አስተባባሪዎቹ መንግስት በትግራይ ክልል ያካሄደውን የህግ ማስከበር ዘመቻን ተከትሎ የጁንታው ርዝራዦችና የእነርሱ ደጋፊ ሚዲያዎች ዓለም አቀፍ ማህበረሰብን ለማሳሳት የተለያዩ ጥረቶችን እያደረጉ መሆኑን ይገልጻሉ። መንግስት፣ ዲያስፖራና የተለያዩ ግብረሰናይ ድርጅቶች ትግራይን መልሶ በማቋቋም በሰብአዊ ድጋፍ የተሰሩ ስራዎች እውነታዎችን ትተው ሀሰት መረጃዎችን እያሰራጩ መሆኑንም ይገልጻሉ። ድርጊቱ የኢትዮጵያ ገጽታን ከማበላሸት ባለፈ በሀገር ሉዓላዊነት ላይ የተቃጣ ጥቃት እንደመሆኑ ሁሉም ኢትዮጵያንን የሚያስቆጭ መሆኑን ተናግረዋል።
ኢትዮጵያኖችን እጅግ ያስቆጣ ይሄ ጉዳይ የሀገራችንን ገጽታ ስም ያጠፉ፣ በተለይ ቅድም ተናግሮታል፣ የትህነግ ርዝራዦች በመላው ዓለም ገንዘብ በመክፈል የተለያዩ ሚዲያዎች የሀገራችንን ስም ያጠፉት እነሱ ያደረጉት ነገር ትልቅ ተጽዕኖ ሊያመጣ ስለሚችል በሀገራችን ላይ አሁን ኢትዮጵያውያን በመላ ዓለም ያለን ኢትዮጵያውያን በዚህ በጣም በመቆጨትና በመናደድ በእርግጥ ዘግይተናል። አሁን ሁሉም ሰው በጣም በዝግጅት ላይ ነው ያለው። ይሄ የሀገራችን ጉዳይ ነው። እንደሚታወቀው ይሄ በህልውናችን ላይ በማንነታችን ላይ የመጣ ጉዳይ ነው። ስለዚህ በመላ ዓለም የሚገኙ ዲያስፖራዎችን በዚህ ጉዳይ ላይ ተነቃንቀዋል።
ጁንታው group ርዝራዦች በውጭ ሀገር የሀገሪቷን በማጠልሸት በተለያየ የተሳሳተ information በመስጠት የሀገሪቷን ገጽታ እያጠለሹ ይገኛሉ እና ያንን ለመቋቋምና የሚያደርጉትን እንቅስቃሴ መልስ ለመስጠት የተለያዩ እንቅስቃሴዎች ይደረጋሉ። በዚህ በውጭ ሀገር የዲያስፖራው ማህበረሰብ በተለያየ ተቋሞች ውስጥ በመተባበር የትዊተር ዘመቻዎችን ያደርጋል። የተለያዩ የ campaign እንቅስቃሴዎችን በማድረግ የሀገሪቷን ገጽታ ለመመለስ እየተደረገ ያለውን እውነታ ለዓለም ማህበረሰብ ለማስተዋወቅ፣ እንደዚሁም በያለንበት ሀገር ደግሞ የተለያዩ የመንግስት ባለስልጣኖችን ወይም የአካባቢያችንን አስተዳደሮች ተወካዮች ለማሳወቅ የተለያዩ ጥረቶች እየተደረጉ ነው።
በአሜሪካ የሚኖሩ ኢትዮጵያውያን በሀገሪቱ ወቅታዊ ሁኔታ፣ በህዳሴው ግድብ ግንባታ ግብፅና ሱዳን ኢትዮጵያ ላይ ለማድረስ የሚሞክሩትን ተጽዕኖ እንደማይታገሱት አስተባባሪዎቹ ገልጸዋል። ለዚህም ደግሞ መጋቢት 2 2013 በዋሽንግተን ዲሲና በኒውዮርክ ግዛቶች ኢትዮጵያን በተመለከተ በዓለም አቀፍ መገናኛ ብዙኃን የሚሰራጩ የተሳሳቱ መረጃዎችን በመቃወም ሰላማዊ ሰልፍ ለማድረግ አቅደዋል። በሰልፉ ላይም የተለያዩ መልእክቶች የሚተላለፉ ሲሆን ከዋሽንግተን ዲሲና አካባቢዋ በርካታ ኢትዮጵያውያን እንደሚሳተፉበት ይጠበቃል።
በሀገር ሉዓላዊነት ውስጥ ገብቶ የማያስፈልግ እንቅስቃሴ የሚያደርገውን የምናወግዘው ነገር ነው። ይሄ የኢትዮጵያ ለረጅም ዓመታት በሺዎች የሚቆጠሩ ዓመታት ሉዓላዊ ሆና የኖረች ሀገር ነች። በውስጧ በሀገሯ ውስጥ ማድረግ ያለባትን ነገር ማድረግ ያለባት የኢትዮጵያ መንግስትና የኢትዮጵያ ሕዝብ ብቻ ነው። የሀገር ሉዓላዊነትን መድፈር የለባችሁም ብለን መልእክታችንን የምናስተላልፍበት ነው። አባይ ጉዳይ ላይም የሱዳንና የግብፅ ጋር ያለው ድርድር በሰላም የሚያልቅበትን ሁኔታ በዛ ላይም መልእክት የምናስተላልፈዋለን።
እውነት ይዘን የተቀመጥን ኢትዮጵያኖች፣ በየስፍራው ያለን ኢትዮጵያኖች በጣም በጣም ልናስብ ይገባናል። ቅድም እንዳልኩት ሀገራችን ገብተን ኢንቨስትመንት እናስባለን፣ retirement እናስባለን። አገራችን ገብተን መዝናናትን እንፈልጋለን፣ ብዙ ነገር እንፈልጋለን። ነገር ግን ይሄ ሁሉ ነገር ሊሆን የሚችለው አገር ሲኖረን ነው። በሀገራችን ላይ የተደረገ ያለው የስም ማጥፋት ዘመቻ ይህንን ቀልብሰን አሁንም ደግሞ በተዘጋጀው ሰላማዊ ሰልፍ ላይ በመሄድ በመውጣት ከፍተኛ የሆነ የተቃጣውን ነገር ለመመለስ ዝግጁ ነን።
ባለፈው ሳምንት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የጠራው ስብሰባ ያለምንም ስምምነት መበተኑ ይታወሳል። ለዚህ ደግሞ ሩሲያ፣ ህንድና ቻይና በኢትዮጵያ ውስጥ ጉዳይ ጣልቃ መግባት አያስፈልግም በሚል ያሰሙት አቋም ትልቅ ቦታ ይዛል። ምክር ቤቱ ሰሞኑን በኒውዮርክ ከሚያካሄደው ስብሰባ በፊት በኢትዮጵያ ውስጥ ጉዳይ ማንም አገር ጣልቃ መግባት እንደማይችል በሰላማዊ ሰልፍ አቋማቸውን ያሰማሉ።